በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ወንጌል ምዕራፍ 6። ከዚህ በኋላ ጌታችን ኢየሱስ ወደ ገሊላ ባህር ማዶ ወደ ጥብርያዶስ ሄደ። በበሽተኞች ላይም ያደረገውን ተአምራት ስላዩ ብዙ ሰዎች ተከተሉት። ጌታችን ኢየሱስም ወደ ተራራ ወጣ፣ ከደቀ መዛሙርቱም ጋር በዚያ ተቀመጠ። የአይሁድ የፋሲካ በዓልም ቀርቦ ነበር። ጌታችን ኢየሱስም ዓይኖቹን አንስቶ ብዙ ሰዎች ወደ እርሱ ሲመጡ አየና ፊልጶስን ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ አለው። ሲፈትነው ይህን አለ እንጂ እርሱስ የሚያደርገውን ያውቅ ነበር። ፊልጶስም መልሶ እንዲህ አለው፣ ከእነርሱ ለእያንዳንዱ ጥቂት ጥቂት ይወስዱ ዘንድ የ200 ዲናር እንጀራ አይበቃቸውም? ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ እንዲህ አለው፣ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህ ይህን ለሚያህል ሰው ምን ይበቃሉ? ጌታችን ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። የዚያ ቦታም ሳሩ ብዙ ነበር። ወንዶቹም በመስኩ ላይ ተቀመጡ፣ ቁጥራቸውም 5000 ያህል ነበር። ጌታችን ኢየሱስም ያን እንጀራ ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። ከዓሣውም እንዲሁ የፈለጉትን ያህል ሰጧቸው። ከጠገቡም በኋላ ደቀ መዛሙርቱን ከቁርስራሹ ምንም የሚወድቅ እንዳይኖር የተረፈውን ቁርስራሽ አንሱ አላቸው። እነርሱም ሰበሰቡ። በልተው ከጠገቡ በኋላም ከ5 የገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞላ። ሕዝቡም ጌታችን ኢየሱስ ያደረገውን ተአምራት አይተው ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ጌታችን ኢየሱስም መጥተው ነጥቀው ሊያነግሱት እንደሚሹ አወቀባቸውና ብቻውን ወደ ተራራ ሄደ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ ወደ ታንኳም ወጡ፣ ወደ ባህር ማዶ ወደ ቅፍርናሆም ሄዱ። እነሆም ፈጽሞ ጨለማ ሆነ። ጌታችን ኢየሱስም ወደ እነርሱ ገና አልመጣም ነበር። ባህሩ ግን ይታወክ ነበር፣ ጽኑ ነፋስ ይነፍስ ነበርና። 25 ወይም 30 ምዕራፍ ያህል ከሄዱ በኋላ ጌታችን ኢየሱስን በባህር ላይ ሲሄድ አዩት። ወደ ታንኳው በቀረበ ጊዜም ፈሩ። እርሱም እኔ ነኝ አትፍሩ አላቸው። ወደ ታንኳይቱ ሊያወጡት ሲሹም ታንኳይቱ ወዲያውኑ ሊሄዱ ወደ ወደዱበት ወደብ ደረሰች። በማግስቱም ከባህሩ ዳር ቆመው የነበሩ ሰዎች ከአንዲት ታንኳ በቀር ከዚያ ሌላ ታንኳ እንዳልነበረ፣ ደቀ መዛሙርቱም ለብቻቸው ሄዱ እንጂ ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳ እንዳልወጣ አዩ። ደግሞም ጌታችን የባረከውን እንጀራ ከበሉበት ቦታ አቅራቢያ ከጥብርያዶስ ሌሎች ታንኳዎች መጥተው ነበር። እነዚያ ሰዎችም ጌታችን ኢየሱስ ደቀ መዛሙርቱም በዚያ እንዳልነበሩ ባዩ ጊዜ ጌታችን ኢየሱስን ይፈልጉት ዘንድ በእነዚያ ታንኳዎች ገብተው ወደ ቅፍርናሆም መጡ። በባህሩ ዳርም ባገኙት ጊዜ መምህር ሆይ ወደዚህ መቼ መጣህ? አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ተአምራት ስላያችሁ አይደለም። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም። ይህን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ሥራ እንሰራ ዘንድ ምን እናድርግ? አሉት።
ጌታችን ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው ታምኑ ዘንድ ነው አላቸው። እነርሱም እንዲህ አሉት፣ የምትሠራውን አይተን በአንተ እናምን ዘንድ ምን ተአምራት ታደርጋለህ? አባቶቻችንስ ሊበሉ እንጀራ ከሰማይ ሰጣቸው ተብሎ እንደተጻፈ በምድረ በዳ መና በሉ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ያን እንጀራ ከሰማይ የሰጣችሁ ሙሴ አይደለም፣ አባቴ ከሰማይ የእውነት እንጀራን ሰጥቷችኋል እንጂ። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና። እነርሱም አቤቱ ከዚያ እንጀራ ሁል ጊዜ ስጠን አሉት። ጌታችን ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ለዘላለም አይጠማም። ነገር ግን እላችኋለሁ አያችሁኝ፣ አላመናችሁብኝም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጪ አላወጣውም። ከሰማይ የወረድኩ የላከኝን ፈቃድ እንጂ ፈቃዴን ላደርግ አይደለምና። የላከኝ የአብ ፈቃድም ይህ ነው፣ ከሰጠኝ ሁሉ አንድስ እንኳ ቢሆን እንዳይጠፋ ነው። ነገር ግን እኔ በኋለኛይቱ ቀን አስነሣዋለሁ። የአባቴ ፈቃዱ ይህ ነው፣ ወልድን አይቶ የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ ነው። እኔም በመጨረሻይቱ ቀን አስነሣዋለሁ። አይሁድም ስለ እርሱ አንጎራጎሩ፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሏቸዋልና። እኛ አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ እንዴት ከሰማይ ወረድኩ ይለናል አሉ። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ካልሳበው በቀር ወደ እኔ መምጣትን የሚችል የለም። እኔም በመጨረሻይቱ ቀን አስነሣዋለሁ። ሁሉም ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ በነቢያት መጽሐፍ ተጽፏል። እንግዲህ ከአባቴ የሰማ ሁሉ ተምሮ ወደ እኔ ይመጣል። ከእግዚአብሔር ከሆኑ በቀር አብን ያየው ማንም የለም፣ እርሱም አብን አየው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁስ በምድረ በዳ መና በሉ ሞቱም። ከእርሱ የበላ ሁሉ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራ ሥጋዬ ነው። አይሁድም ይህ እንበላ ዘንድ ሥጋውን ሊሰጠን እንዴት ይችላል? ብለው እርስ በርሳቸው ተከራከሩ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በኋለኛይቱ ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ነውና ደሜም እውነተኛ መጠጥ ነውና፣ ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የላከኝ አብ ሕያው እንደሆነ እኔም ስለ አብ ሕያው ነኝ። ሥጋዬንም የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ በልተውት እንደሞቱበት ያለ መና አይደለም። ይህን እንጀራ የሚበላ ግን ለዘላለም ሕያው ሆኖ ይኖራል። በቅፍርናሆም በምኵራብ ሲያስተምራቸው ይህን ተናገረ። ከደቀ መዛሙርቱም ብዙዎቹ ይህን ሰምተው ይህ ነገር የሚያስጨንቅ ነው፣ ማንስ ሊሰማው ይችላል? አሉ። ጌታችን ኢየሱስም ደቀ መዛሙርቱ ስለዚህ ነገር እንዳንጎራጎሩ በልቡ አወቀባቸውና እንዲህ አላቸው፣ ይህ ያሰናክላችኋልን?
እንግዲህ የሰው ልጅ ቀድሞ ወደ ነበረበት ሲያርግ ብታዩት እንዴት ይሆን? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ግን አንዳች አይጠቅምም። ይህም እኔ የምነግራችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ ውስጥ የማያምኑ አሉ። ጌታችን ኢየሱስ ከጥንት ጀምሮ የማያምኑበት እነማን እንደሆኑ የሚያስይዘውም ማን እንደሆነ ያውቅ ነበርና እንዲህ አላቸው። ስለዚህ እላችኋለሁ ከአብ ካልተሰጠው በቀር ወደ እኔ መምጣት የሚቻለው የለም። ስለዚህም ከደቀ መዛሙርቱ ወደ ኋላቸው የተመለሱ ብዙዎች ናቸው። ከዚያም ወዲህ አብረውት አልሄዱም። ጌታችን ኢየሱስም 12ቱን እናንተ ደግሞ ልትሄዱ ትሻላችሁን? አላቸው። ስምዖን ጴጥሮስም መልሶ እንዲህ አለው፣ አቤቱ የዘላለም የሕይወት ቃል እያለ ወደ ማን እንሄዳለን? እኛስ የሕያው የእግዚአብሔር ልጅ ክርስቶስ አንተ እንደሆንክ አምነናል አውቀናልም። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ እናንተን 12ታችሁን መርጫችሁ የለምን? ነገር ግን ከእናንተ አንዱ ሰይጣን ነው። ይህንም ስለ ስምዖን ልጅ ስለ አስቆሮታዊው ይሁዳ ተናገረ፣ እርሱ ያስይዘው ዘንድ አለውና፣ እርሱም ከ12ቱ አንዱ ነበር። ምዕራፍ 7። ስብሐት ለእግዚአብሔር። ይቆየን።